بسم الله الرحمن الرحيم። السلام عليكم ورحمة الله وبركاته። ውድ የተከበራችሁ ወንድሞቼና እህቶቼ በያላችሁበት እንደምን አላችሁ? ዛሬ በአዲስ መልኩ፣ በአዲስ ፕሮግራም፣ በአዲስ ሰው ከናይል ወይም አባይ ወንዛችን ጋር በተያያዘ ቀርቤያለሁኝ። ኢንሻአላህ ወንድሜን አስተዋውቂያችሁ ከዛም ከሱ ጋር አንዳንድ ውይይቶችን አድርገን በቀጣይ በጣም ወሳኝ የሆነና ከሰራቸው ስራዎች ውስጥ አንዱን እየተረጎምኩ አቀርብላችኋለሁ። ፕሮግራማችንን በቀጥታ ከመጀመራችን በፊት ሁላችሁም እንደተለመደው ለተለያዩ መድረስ አለበት ለምትሏቸው አካሎችና ለምትችሉት ሰዎች ሁሉ share በማድረግ አግዙን። ከዛ በቀጥታ ወደ ቃለ ምልልሱና ትርጉሙ ገባለሁኝ። ለእናንተ ተዋለሁ ሜዳውን ኢንሻአላህ። ወንድሜ መሐመድም ኢንሻአላህ እስከዛው share ማድረግ ትችላለህ ለምታውቃቸው ወንድሞች። አሁን ልክልሃለሁ እንትኑ።
እሺ።
ወንድሜ ዑመር ማለት ነው። ከመሐመድ አልዓሩሲ ጋር ስለለመድኩኝ።
ሀቅ ነው።
ልኬዋል ነው።
አዎ ደርሶኛል። እኔም ለወዳጆቼ እንግዲህ እያሳወቅኩኝ ነው።
ወንድሞቼ እህቶቼ እንግዲህ share ማድረጉን እንቀጥል። የተወሰኑ ሰዎች ገባ ካሉ በኋላ በቀጥታ ወደ ፕሮግራማችን እንገባለን ኢንሻአላሁ ተዓላ።
ጥሩ፣ እንግዲህ እኔም በፌስቡክ ወዳጆቼን እንግዲህ ጋብዣለሁ።
Yeah, good.
ጠርቻለሁ።
Okay፣ ቢስሚላህ ራህማን ራሂም። እንግዲህ ውድ ተመልካቾቼ በያላችሁበት በአሁኑ ሰዓት ዛሬ ወንድም ዑመር ረዲ የተባለው ሌላው መሐመድ አልዓሩሲን ይዤላችሁ መጥቻለሁ። መሐመድ አልዓሩሲ ኑሮው ኢትዮጵያ ነው። ነገር ግን ወንድሜ ዑመር ረዲ በዋሽንግተን ዲሲ እዚሁ አፍንጫዬ ስር እየኖረ የማላቀው የነበረ ወንድሜ ነው። ነገር ግን በጣም በሚገርሙ ስራዎቹ ከመሐመድ አልዓሩሲ አይነት ስራዎች በእንግሊዝኛ የአረብኛ ፕሮግራም ላይ ከናይል ጋራ በተያያዘ ወይም ከአባይ ጋራ በተያያዘ በጣም በስፋት እየሰሩ ያሉ አንዳንድ ትላላቅ የሆኑ እሱ ራሱ የሚያስተዋውቀን የሆኑ ሚዲያዎች ጋራ ሲታገል በተለያዩ ሁኔታዎች link ኦቹ ደርሰውኝ ለማየት በቅቻለሁኝ። ለዛሬ አንዱን የእሱን ስራ ይዤላችሁ ቀርቤያለሁኝ። እኔ እንግዲህ ሁለተኛው የኢትዮጵያዊው ጀግና ወንድማችን ከአባይ ጋር በተያያዘ ጥሩ ስራ እየሰራ ያለ ወንድማችንና ሊበረታታ የሚገባው ወንድማችን ስለሆነ ከእሱ ጋር ላስተዋውቃችሁ። ወንድሜ ዑመር ረዲ፣ በመጀመሪያ በጣም ደስ ብሎኛል ስላገኘው፣ እንደገናም በአጭር notice እዚሁ ከደንበኞቻችን ጋር ደግሞና ከወዳጆቻችን ጋር ልትነጋገር እዚሁ በመምጣትህ በጣም ደስ ብሎኛል። እስኪ መጀመሪያ ስለ ራስህ እዚህ አካባቢ እየሰራ ያለህበትንና የትምህርት ሁኔታህን ወይም እየሰራ ያለውን ነገሮች መጀመሪያ ያለህበትን ሁኔታ አሳውቀን፣ እንዲሁም ከወዳጆችህ ከወንድሞች ጋር ተዋወቅና ከዛ በኋላ ወደ እንትኑ እንገባለን። ቢስሚላህ።
ጥሩ። ሰላሙ አለይኩም ወራህመቱላሂ ወበረካቱ። ኡስታዝ ጀማል በጣም አመሰግናለሁ። የኡስታዝ ጀማል ተከታታዮች እና ወዳጆችም በጣም አመሰግናለሁኝ። ለመግቢያው ማስተዋወቂያው በጣም ደስ ይላል። ሹክረን ይበዛል ብዬ አስባለሁ፣ ግን በጣም አመሰግናለሁ። እኔ እንግዲህ ያው ኡስታዝ ጀማል እንደገለጽከው ስሜ ዑመር ረዲ ይባላለሁ። ዑመር ረዲ አሕመድ።
Okay።
ተማርኩኝ። ከዛ ባህር ዳር ዩኒቨርሲቲ በእንግሊዝኛ ቋንቋ የመጀመሪያ ዲግሪ ተመርቄ በ2002 በፈረንጆቹ፣ በእኛ በ1994 መጨረሻ ከተመረኩኝ በኋላ 2 ዓመት አስተማርኩኝ። ከዛ በኋላ ጋዜጠኝነት ጀመርኩኝ። ከ96 መጨረሻ አካባቢ ጀምሮ ጋዜጠኛ ነበርኩኝ። ከኢትዮጵያ ቴሌቪዥን አንስቶ በእንግሊዝኛ ሪፖርተርነት፣ ዋልታ፣ አዲስ ፎርቹን በዋና አዘጋጅነት ሰርቻለሁ። ከዛ በኋላ ኢንተርፕሬስ ሰርቪስ፣ ስፓኒሽ ኒውስ ኤጀንሲ፣ ፓና ፕሬስ፣ የተለያዩ ዓለም አቀፍ የመገናኛ ብዙኃን የኢትዮጵያ ወኪል በመሆን ላለፉት 15 ዓመታት በላይ ሰርቻለሁ። ላለፉት 10 ዓመታት የስፔን ዜና አገልግሎት በኢትዮጵያ ወኪል ሆኜ አዲስ አበባ ስሰራ ነበር። እንግዲህ ወደ አሜሪካ ከመጣሁኝ 7-8 ወር አለፈኝ። July 15 ነው እዚህ የመጣሁት። እዚሁ ከመጣሁኝ በኋላ እንግዲህ እዚሁ ትዳር መስርቼ አሁን እዚህ ነው ያለሁት። ነዋሪነቴም ለዋሽንግተን ቅርብ ሆኖ ቨርጂኒያ መክሌን ነው የምኖረው። ይሄን ይመስላል። አሁን transition ላይ ነኝ። እንግዲህ ከኢትዮጵያ ወደ አሜሪካ ኑሮ transition ላይ ነኝ። በዚህ ሰዓት በግሌ የአፍሪቂያ Media and Communications የሚባል ደግሞ የዛሬ 8 ዓመት አካባቢ ያቋቋምኩት የህዝብ ግንኙነት እና የሚዲያ ግንኙነት ስራዎችን የሚሰራ የግል ድርጅት፣ የእሱን ስራ ከርቀት ሆኜ እዚሁ ሆኜ የምሰራቸውን የ research፣ የጽሁፍ፣ እነዚህ አይነት ስራዎችን እየሰራሁኝ ወደ አሜሪካን life transition ላይ ነኝ ያለሁት፣ ሽግግር ላይ ነኝ ያለሁት።
ማሻአላህ፣ በጣም ቅርብ ጊዜም ስለሆነ ነው ያላገኘንህ ማለት ነው። ከዚህ በኋላ ግን በብዛት እንደምናገኘ ተስፋ አደርጋለሁኝ። በመቀጠል ዑመር ወንድሜ ጋዜጠኛ እንዲሁም ፖለቲካ ጉዳዮች ላይ ተንታኝ ሆነ በተለያዩ የሚዲያዎች ላይ እየሰራህ እንደሆነ ነው ማየውና በተለያዩ የአረቦቹ በተለይ ሚዲያ ላይ እና
የተነሱበት። አልሁራ ቴሌቪዥን እና አልዓረቢ ቴሌቪዥን በግማሽ ሰዓት ልዩነት የሆነ ጊዜ መጀመሪያ ይሄንን ነገር የዋሽንግተን ድርድር ችግር በገጠመው ጊዜ መጀመሪያ እነዚህን ሁለቱ interview ዎች በተከታታይ በግማሽ ሰዓት ልዩነት ዋሽንግተን አድርጌ ስቱዲዮዎቻቸው ሁለቱም ጋር እነሱ ቃለመጠይቆች ጥሩ ነጥቦች የዛኔ ገና ስሜቱም በኢትዮጵያ በኩል የቁጭቱም በነበረበት ጊዜ ስለነበረ ያ ስሜትም ምናልባት እኔም ጋር በደንብ ተጋብቶ ሊሆን ይችላል። የነበረው ውይይት ትንሽ ጠንከር ያለ ጥሩ የነበረ ይመስለኛል። ዛሬ የመረጥከው የሱ እንዳለ ሆኖ ከዛ እነዚህ ሁለቱም በተከታታይ የነበሩትን ጥሩ ናቸው ብዬ አስባለሁ።
Okay፣ በመጨረሻ ምናልባት
Interview ን ከ interview ማበላለጥ ልጅን ከልጅ እንደማበላለጥ ነው።
Okay፣ ሌላው ባስቦም ይሁን የሆነ አንድ ድርጅታዊ በሆነ አይነት መልኩ የሚሰራ አካል አለ ወይስ ይህንን ሁሉ መሐመድ አልዓሩሲም ያው እሱ ራሱም እንደገለጸው በግል በራሱ ተነሳሽነት ነው እየሰራ ያለው፣ ያንተም እንደዛው ነው የሚመስለውና ሌላ እንደው ከመንግስት በኩል በዚህ አይነት መልኩ ደውልለት ነው። ተመልካቾቼ፣ I think ወንድሜ ዑመር ረዲ ተቋርጧል። እስኪ አንድ ጊዜ check ላድርግ። ወንድሜ ዑመር፣ እንግዲህ I don't know በምን ምክንያት እንደሆነ አላውቅም፣ የኮምፒውተሩ connection ተቋርጧል። የመጨረሻ እንግዲህ ማስተላለፍ የምትፈልገው ነገር ካለ እንዲሁ በድምፅ ትለንና፣ አሁን የመጨረሻ እየጠየቅኩ የነበረው ነገር ከመንግስት በኩልስ የሆነ በተደራጀ መልኩ አንተንና መሰሎችህን አሰባስቦ የመስራት ነገር አለ ወይ፣ ወይም በዛ ነገር ላይ የተጀመረ ነገር አለ ወይ ያልኩ ነበር።
ጥሩ። እኔ እስከማውቀው ድረስ በመንግስት በኩል ምናልባት ፌስቡክ ላይ መሐመድ አልአሩሲን ከውጭ ጉዳይ ሚኒስትር ገዱ አንዳርጋቸው ጋር አይቻለሁኝ እንዳነጋገሩት። እኔ ምናልባት ሀገር ውስጥም ስለሌለውም ሊሆን ይችላል፣ በፌስቡክ የህዳሴ ግድብ የህዝብ ተሳትፎ ማስተባበሪያ ቢሮ ከሚባለው የዳያስፖራ እና የዲያስፖራ ተሳትፎ ማስተባበሪያ ክፍል ውስጥ ያለ አንድ ሰው በፌስቡክ contact አድርጎኝ ነበር እና ቢሮአችን ና ብሎኝ ነበረ። አዲስ አበባ እንዳልሆንኩኝ ስነግረው በኢሜል communicate እናደርጋለን፣ እንነጋገራለን ብሎኝ ኢሜል ተቀያየረን ነው ያለነው። ከዛ በኋላ አልተነጋገርንም። ስለዚህ እኔ እስከማውቀው በዚህ ረገድ formal እና official በሆነ መንገድ ያለ ነገር አልሰማሁም። የሚደረግ ያለ ነገር አልሰማሁም። ከዛ ውጭ ግን በዋሽንግተን አካባቢ ከኤምባሲ በኩል ዳያስፖራውን እና ሌሎች እንደዚህ በዚህ ጉዳይ ላይ ተሳትፎ ሊያደርጉ የሚችሉ ሰዎችን coordinate አስተባብሮ የሆነ ውጤት ያለው ስራ ለመስራት እንደሚፈልጉ በኤምባሲ በኩል እንቅስቃሴ እንደሚያደርጉ ከማውቃቸው ይችላል። እነሱ ላይ እየጻፉ እንዲታተም እንዲወጣ ማድረግ እንደዚህ አይነት ነገሮች አይቻለሁ። ይሄ ወደ ሁለተኛው መልእክት ይወስዳል። ሙያዊ በሆነ ጥሩ በሆነ በአረብኛም በእንግሊዝኛም ፈረንሳይኛም የሚችል ካለ በእነዚህ አርቲ ቦታ እንድንደርስ ይረዳናል፣ ያደርጋል። ከዛ ውጪ ደጋግሜ እንዳነሳሁት ይሄንን ጉዳይ ስራዬ ብሎ
እየደወልኩብህ ነው እንግዲህ በዚህ ላይ።
በስካይፕ፣ እሺ፣ ስካይፕ አንድ እየጠበቀኝ እየከፈትኩት ነው ስካይፕን ስልኬ ላይ።
Okay፣ ይቅርታ እንግዲህ ቢያንስ መጨረሻውን መሰናበቻ በምስል ያድርገው ብዬ ነው። ኢንሻአላህ። Hello ኡመር።
Hello።
Okay, yes፣ አሁን መጥተሃል።
እሺ፣ ጥሩ።
የመጨረሻዋን እንግዲህ መደምደሚያህን እንትን በልና ተሰናብተን ወደሚቀጥለው ፕሮግራም እንሄዳለን ኢንሻአላህ።
ጥሩ። ስለዚህ ቀደም ብዬ እንዳልኩ እያልኩ እንደነበረው በዓለም አቀፍ ደረጃ መድረስ የምንችልባቸው ቦታዎች ላይ በሙሉ በጽሁፍ መጻፍ የሚችል ሰው፣ በንግግር በተለያዩ ሚዲያዎች ላይ ተገኝቶ መናገር ማብራራት የሚችል ሰው፣ በተገኘው መድረክ ሁሉ ሳንሽኮረመም፣ ወደኋላ ሳንል፣ ሳናመነታ መግለጽ፣ ጉዳዩን በደንብ ማብራራት ይጠብቃል። በኢትዮጵያ መንግስት በኩል ደጋግሜ ሌሎች መገናኛ ብዙሃኖችም ላይም እንዳልኩት ጠንካራ ይህን ጉዳይ ስራዬ ብሎ ምንም ትኩረቱን ሳያዛንፍ የሚሰራ አንድ ትልቅ institution ያስፈልጋል። አንድ አካል የአባይ ጉዳይ አንድ የዛ institution አንድ ኃላፊነት ሆኖ እንጂ የአባይ ጉዳይ ብቻ አይደለም። ብዙ ብሔራዊ ጥቅም ጉዳዮች ላይ አተኩሮ የሚሰራ የምርምር እና በባለሙያዎች የሚመራ autonomous ገለልተኛ የሆነ ተአማኒነት ያለው በእውቀት ላይ ተመስርቶ ሀሳቡን ለመሸጥ የሚችል የኢትዮጵያን ጥቅም ማስጠበቅ የሚችል ተቋም መመስረት ያስፈልጋል። ከዛ በተጨማሪ ደግሞ የኢትዮጵያ በተለይ መካከለኛው ምስራቅ አካባቢ ያለውን የዲፕሎማሲ በግብፅ በላይነት የተወሰደበትን ዲፕሎማሲ ለማስተካከል በኢትዮጵያ በኩል የ public ዲፕሎማሲውን በተለይ reorient ማድረግ ወይም እንደገና መቅረጽ፣ በአዲስ መንገድ መቅረጽ፣ ማስተካከል፣ የሚስተካከሉትን የሚገባቸው ነገሮች አሉት። እነሱን ማስተካከል ይፈልጋል። መስተካከል ከሚገባቸው ነገሮች አንዱ በ public ዲፕሎማሲው ዘርፍ ሊሳተፉ የሚገባቸው ሰዎች የአካባቢውን ስነ ልቦና፣ ባህል፣ በተለይም ቋንቋና ሃይማኖታዊ ሁኔታ የተገነዘቡ በደንብ የሚያውቁ ኢትዮጵያውያንን እዛ አካባቢ በአግባቡ መጠቀም ይቻላል። መግባባት ይቻላል። በዚህ አይነት መንገድ መግባባት ይቻላል። እነዚህን የመሰሉ ነገሮች ማድረግ ይጠበቅብናል። ስላቀረብከኝ በጣም አመሰግናለሁ።
Okay፣ መርሐባ ኢንሻአላህ። ዑመር ረዲ፣ እኔም በጣም ነው ማመሰግንህ። በነገራችን ላይ እንግዲህ በቀጥታ የአንድ ከስካይ አረብ ኒውስ፣ ስካይ ኒውስ አረቢ የሚባል አንድ ቻናል ላይ ያደረገውን ፕሮግራም አሁን አቀርብላችኋለሁ።
ስካይ ኒውስ አረቢያ።
በጣም ነው ማመሰግንህ ወንድሜ ዑመር። በርታ። በተነገረው መሰረት ይሄ መልእክት ያው ለኃላፊዎች፣ ለተለያዩ ጉዳዩ በጣም የሚመለከታቸው የሆኑ ሰዎች ይሰሙታል ብለን እናስባለን። እናም አንድ እንዳልከው በጣም ጉዳዩ ልክ እንደ ኮሮናው አይነት እነሱ ይዘው በደንብ እንደሚሰሩት ሰዎች የእኛም አንድ ራሱን የቻለ ኢንስቲትዩት ወይም አንድ ራሱን የቻለ ድርጅታዊ መዋቅር ያስፈልገናል። ከዛ አንጻር እንግዲህ በጣም ያስቡበታል፣ ይሰራበታል፣ ይሳካል ብዬ አምናለሁኝ። ግን ይህም ሆኖ ያው ሁላችንም እንደ ሀገር ተወላጅ እንደ ኢትዮጵያዊነት ያለብንን ኃላፊነት ለመወጣት የግድ አንድ የሆነ institution ወይም ደግሞ የሆነ አካል መፈጠር አለበት ብለን አናምንም።
ስለዚህ ባለው በያዝከውና በተጀመረው ነገር በርታ፣ ጠንክር እንላለን። ምናልባት ከእንትኖቼ ከተመልካቾቼ የመጣ ምንም ጥያቄ የለም። ግን ክፍት ያደረግኩት ኦንላይን እናንተ የምትጠይቁት ነገር ካለ እንድጠይቁ ነው። እና ምናልባት እንግዲህ ያው በቀጥታ ዑመርን ለማግኘት የምትፈልጉ ሰዎች ዑመር ረዲ፣ OMER ረዲ REDI፣ በጣም ቀላል በሆነች መልኩ space አድርጋችሁ ዑመር የአባት ስም ረዲ ሁለቱን space ሰታችሁ ብትፈልጉት website ላይ በቀጥታ የእሱን ስም ታገኙታላችሁ፣ ማለት ፌስቡክ ላይ። ስለዚህ ፌስቡክ ላይ ገብተን የእሱንም እንደዚሁ የምንጠይቀውም ነገር ካለ፣ የምናስተላልፈው መልእክት ካለ፣ እንደዚሁም የምናጠናክረውም ቃላቶችን ለሱ ለመላክ በዛ እንጠቀም እያልኩኝ ወንድሜ ዑመር ረዲ እንግዲህ ላሰናብትህ ነው። በጣም በጣም ነው የምናመሰግነው።
እሺ ኡስታዝ፣ እኔም በጣም አመሰግናለሁ። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።
ወአለይኩም ሰላም ወረሕመቱላህ ወበረካቱ። Thank you.
ቻው።
በዛሬው ዕለት በጣም ወሳኝና የእሱ
خلاف مصري إثيوبي.
ይሄ ነው አረቢያ ኒውስ ወይም ስካይ አረብስ ኒውስ የሚለው ፕሮግራም ላይ የቀረበበት ወንድሜ ዑመር ረዲ፣ እሱን በቀጥታ አሁን ከፍትላችኋለሁ።
خلاف مصري إثيوبي جديد على سد النهضة، هذه المرة ليس بسبب تفاصيل ملء أو بناء السد، وإنما بسبب بيان للخارجية الإثيوبية وصفته مصر بأنه يفتقد اللياقة والدبلوماسية. وقد اعتبرت الخارجية المصرية بأن النهج الإثيوبي يدل على نية مسبقة في الهيمنة على نهر النيل والاستفادة منه بشكل انفرادي.
በግብፅ በኩል በጣም ኃይለኛ የሆነ ቁጣ ተነስተዋል። ያ ቁጣም ከኢትዮጵያ የውጭ ጉዳይ ሚኒስትሩ መግለጫ ጋራ ተያይዞ መግለጫው ስርዓት ያጣና በጣም የእኛን ክብር የተዳፈረ በሚል የሚገልጹት የሆነና የህይወታችን ወሳኝ የሆነውን ነጥብ የአባይን ነገር በኃይለኛው መልኩ የሚመለከት የሆነ ጉዳይ ነውና እሱን የሚመለከት ነው እንግዲህ በውይይቱ ላይ የምናነሳው ነው።
كل ذلك تزامن مع لقاء بين الرئيس المصري عبد الفتاح السيسي ورئيس المجلس السيادي السوداني عبد الفتاح البرهان، قد يكون فرصة لتنسيق المواقف المصرية السودانية، خاصة بعد تحفظ الخرطوم منذ أيام على مشروع قرار مجلس وزراء الخارجية العرب الذي يؤكد تضامن الجامعة العربية مع موقف مصر والسودان الخاص بسد النهضة الإثيوبي.
ጉዳዩ በአሁኑ ሰዓት እየተንከባለለ መጥቶ በተለይ ግብፅንና ሱዳንን አንድ የሚያደርግ የሚመስል የሆነ ነገር እንዳለ ነው ለማስቀመጥ የሞከረችው። ውይይቱ ላይ ነው በቀጥታ የምንገባው።
الأجواء المشحونة كيف يمكن أن تؤثر في سير الجولات المقبلة من مفاوضات سد النهضة؟
በዚህ መልኩ እንግዲህ ያለው በጣም ጠበቅ ያለና የአንዳንድ ሰጣ ገባ ያለበት ጉዳይ ወደ መፍትሄ ለማምጣት በሚደረገው ሂደት ላይ ምን ያህል ይሳካል የሚለውን ጥያቄ ነው የምታነሳው።
ملف سد النهضة الإثيوبي يعود من جديد إلى واجهة التصعيد والخلافات، تصعيد من الجانب الأثيوبي رغم أن المفاوضات بشأن السد التي جرت في واشنطن منذ نوفمبر الماضي قد قطعت شوطا كبيرا واقتربت من مراحلها الأخيرة للتوقيع على الاتفاق النهائي.
እስካሁን እየተነሳ ያለው ያው በኢትዮጵያ በኩል ከአሜሪካ ውይይቱ ጋራ በተያያዘ የመፈረሙን ስርዓት ኢትዮጵያ ወደኋላ መሳቧ ጉዳዩን በጣም ጥያቄ ውስጥ እንደከተተውና ጉዳዩ ከበድ እንዳለ ነው የሚያስቀምጠው።
الحكومة المصرية اعتبرت في بيان لها أن الموقف الأثيوبي المتعنت سيهدد الاستقرار والأمن الإقليميين.
በሁለቱ መካከል ያለውን ሰላማዊ አካሄድ ሊያበላሽ የሚችል አካሄድ በኢትዮጵያ በኩል ይታያል እያለች ግብፅ በጣም እያራገበችው ነው ያለው ነው ጉዳዩን።
جاء ذلك في رد من القاهرة على البيان الإثيوبي الذي انتقد قرار الجامعة العربية بشأن سد النهضة المتمثل بدعوة أديس أبابا للالتزام بمبادئ القانون الدولي وعدم اتخاذ أي إجراءات أحادية في هذا الشأن.
በአረቦቹ ህብረትም በኩል የተሰጠውም ይሁን ኢትዮጵያ ደግፋ ያመጣችው አንዳንድ በፊቱ አጠቃላይ የዓለም የውሃና የመሳሰሉት ጉዳዮች ላይ የሚንተራሰውን ህግጋቶች እናክብር የሚለውን ጥሪ ተንተርሶ ግብጾች በጣም አደጋ ላይ ወድቀናል የሚል በጣም ከባድ የሆነ መንፈራገጥ ላይ ናቸው ነው።
في الوقت ذاته أكدت مصر تمسكها بالوصول إلى حل متوازن لملف السد يضمن المصالح المشتركة لكافة الأطراف.
በዚህ ጋዜጠኛ አባባል እንግዲህ ግብጾች ልክ ሁሉንም የሚያስማማ የሆነ አዲስ ሀሳብና ሁሉንም የሚያመቻች የሆነ አንድ ፕሮጀክት ወይም ፕሮፖዛል ይዘው እንደቀረቡ ነው የሚያመለክተው።
متابعون للمشهد يرون أن أثيوبيا لم تظهر جديتها في كل مراحل التفاوض بشأن السد.
በግድቡ ዙሪያ ላይ ኢትዮጵያ በጣም serious የሆነና ጠንከር ያለ አቋም በመውሰድ ላይ እየተገኘች አይደለም ነው።
على عكس القاهرة التي تقدمت بخطوة للأمام.
በግብፅ በኩል ግን በተቃራኒው በጉዳዩ ላይ ወደፊት በጣም ሄዳ ብዙ ነገሮች ሰርታለች ነው የሚለው።
بالتوقيع بشكل منفرد على اتفاق ملء وتشغيل السد الشهر الماضي بواشنطن، بينما تغيبت أديس أبابا عن الاجتماع الذي شهد التوقيع.
ይህም በአሜሪካው ላይ በተደረገው ውይይት እስካሁን ትኩረታቸው እዛው ላይ ነው። ግብፅ ተፋጥና ወዲያው የመጀመሪያ ፈራሚ በምትሆንበት ወቅት አዲስ አበባዎች ወይም ኢትዮጵያኖች ግን ወደኋላ ብለዋል ነው።
تراجع أثيوبي وتضامن عربي مع موقف مصر وحقوقها المائية من نهر النيل.
ኢትዮጵያ ወደኋላ ማለቷና አረቦችና ግብጾች ደግሞ አንድ ላይ ሆነው ከግብፅ ጋር ማበራቸውን አስመልክቶ በጣም ነገሮች ጠበቅ የሚሉ አካሄድ ላይ ነው የሚገኙት ነው የሚለው።
في المفاوضات التي ترعاها الإدارة الأمريكية والبنك الدولي.
الولايات المتحدة لم تتخذ خطوات فعلية حتى الآن، لكن أعتقد أنها ستقدم على ذلك.
ይህ በሙዲር ተሕሪር አልመስሪ አልየውም ዑመር ሐሳነይን የሚባሉ ሰው ናቸው። የግብፅ ሙዲር ተሕሪር ማለት የግብፅ አንድ ጋዜጣ አለ፣ ተሕሪር መስር አልየውም የሚባል፣ ዛሬ ግብፅ የሚል አንድ ጋዜጣ አለና እዛ ላይ ዋና ጸሐፊ የሆነ ሰው ነው። እና ሲጀምር ምንድን ነው የሚለው? በአሜሪካ በኩል የሁለቱን ስምምነት ጉዳይ ላይ በተመለከተ ጠንከር ያለ አቋም አልታየባትም ነው የሚለው አሜሪካኖችን።
وأن البنك الدولي والمجتمع الدولي سيقدم على ذلك، لأن الحفاظ على الأمن في المنطقة الأفريقية وسلامة الشعوب وحقوقها أعتقد أنها هي مسؤولية دولية وليست مسؤولية خاصة بالدول وحدها.
በአሜሪካ በኩል እየተደረገ ያለው የመወያየት ወይም ደግሞ ጉዳዩ ላይ የማወያየቱ ጉዳይ ላይ ጠንከር ያለ ማለቱ የሚያመጣው ጣጣ በአንድ ሀገር ላይ በሁለት ሀገር ላይ ብቻ የሚቆም አይደለም። ጉዳዩ የዓለም ነገር ስለሆነ፣ የዓለምን ነገር የዓለም ላይ ሰላም የማምጣት ጉዳይ ስለሆነ በዛ ጉዳይ ላይ ያው አሜሪካኖቹ የበለጠ ከዚህ አሁን ካላቸው አቋምም የበለጠ መስራት አለባቸው ወደሚለው ነው እየሄደ ያለው።
وبين التصعيد الأثيوبي وخيارات الرد المصري تبقى الكرة في ملعب الإدارة الأمريكية.
የኢትዮጵያ ጉዳዩን ትንሽ የመጎተት እና በግብፅ ደግሞ በጣም በማፋጠን ጉዳይ ላይ የአሜሪካኖች ደግሞ እጅ በዚህ ጉዳይ ላይ በጣም ትልቅ ቦታ ሊኖረውና አንድ ነገር ላይ ሊያደርሱ ይገባል።
التي تعهدت بالعمل على التوصل إلى
ምክንያቱም ቃል በገቡት መሰረት ጉዳዩን ጫፍ እናደርስላቸዋለን ብለው ቃል ገብተዋልና ያንን መፈጸም አለባቸው የሚል ነው።
اتفاق نهائي بين أطراف الأزمة.
نرحب بضيوفنا من القاهرة رئيس وحدة حوض النيل بمركز الأهرام للدراسات هاني رسلان. ينضم إلينا من الخرطوم وكيل وزارة العدل الأسبق والخبير في مجال الموارد المائية الدولية الدكتور أحمد المفتي. ومن واشنطن ينضم إلينا الكاتب الصحفي عمر رادي.
እንግዲህ አሁን የተጠቀሱት ሰዎች ዑመር ረዲ ከዋሽንግተን ዲሲ ኢትዮጵያዊው፣ ሌላው እኔ ሁለተኛው ጀግና ወንድማችን ብየዋለው ከመሐመድ አልዓሩሲ ቀጥሎ እስካሁን በደረሰኝ ቪዲዮዎች ማለት ነው። በነገራችን ላይ አንዲት እህቴ በግል ቅድም ልካልኝ ነበረ። አንድ ሌላ ወንድማችን እንደዚሁ በጣም በዚህ ጉዳይ ላይ በስፋት የሚሰራ አንድ ሌላ ወንድማችን ስሙ ማሕሙድ እሸቱ የሚባልና በአሜሪካ የሚኖር እንደዚሁ የሚሰራ ወንድም ተጠቁሜያለሁ። እሱንም ለማግኘት እሞክራለሁኝ ኢንሻአላህ። ወደ ውይይቱ ከመግባታችን በፊት ሶስት እንግዶች ናቸው የቀረቡት። አንድ ከግብፅ ነው፣ አንደኛው ከሱዳን ሰውና እንደዚሁም ከኢትዮጵያዊ ወንድሞቻችን መካከል ደግሞ ዑመር ረዲ ከዋሽንግተን ዲሲ።
أهلا بكم جميعا. أبدأ أولا معك سيد هاني رسلان، ماذا تبقى من أوراق لمصر لضمان حصتها في النيل ومواجهة هذا الموقف الإثيوبي المتحفظ من الاتفاقات الدولية؟
በግብፅ በኩል እስካሁን ድረስ ከተደረገው ውይይትና ከተደረሰበት ጉዳይ ላይ ለግብፅ ምን ቀረላት? በተለይ የኢትዮጵያ በአሁኑ ሰዓት ላይ ጉዳዩን ዝም ከማለትና ወይም ጉዳዩ ላይ ጸጥታን ከመምረጥ አኳያ ለግብጾች ምን ቀረላቸው ነው?
الحقوق المصرية مكفولة بالقوانين والأعراف الدولية، ولدينا الآن وثيقة موقعة تمثل حلا عادلا ومتوازنا وقعتها مصر بالأحرف الأولى، وهذه الوثيقة تمت عبر وساطة وشهود دوليين، وقالوا بأن هذا الحل يحفظ حقوق ومصالح كل الأطراف بشكل متوازن.
በግብፅ በኩል መብቷ የተከበረላትና እንዲሁም በጉዳዩ ላይ ያላትን የተለያዩ ጥቅማ ጥቅሞች በአሜሪካው መንግስት እንዲሁም የዓለም ባንክ እና የአሜሪካ እንደዚሁ የውጭ የገንዘብ ሚኒስትሩ በተገኙበት በተደረገው ስምምነት ላይ ግብጾች በፈረሙት ስምምነት ጉዳዮቿ በበቂ ሁኔታ በምስክር ባለበት ሁኔታ መብቷ ተከብሮላታል ብሎ ነው የጀመረው።
بالتالي الموقف الأثيوبي بعدم الحضور وبالإعلان أنه سيتصرف بشكل منفرد أصبح مفهوما ومكشوفا أمام العالم أن أثيوبيا تتفاوض أو تتعامل بسوء نية، أنها تتجاهل القوانين الدولية، أنها تتحدث بلهجة تتسم بالخشونة البالغة والحماقة التي قد تؤدي إلى اندلاع صراع طويل المدى في المنطقة.
በኢትዮጵያ በኩል የተደረገው በውይይቱን ወደ ጎን ትቶ ወደ ስራ በመገባት ጉዳይ ላይ ያለው ሁኔታ በነገሩ ላይ ጥሩ ያልሆነ አስተሳሰብ እንዳላት ኢትዮጵያ የሚያሳይና እንደውም በጣም ጥሩ ያልሆነ ቃል ነው የተጠቀመው። ሐማቃ ማለት በጣም ጅልነት ወይም ደግሞ ሞኝነት ያለበት የሆነ ውሳኔን ወስና ጉዳዩን በአካባቢው ላይ ሰላማዊ የሆነ ነገር እንዳይመጣ ኢትዮጵያ የምትፈልግ የሚመስል ደረጃ ከባድ መጥፎ አካሄድን እየሄደች ነው ነው የሚለው።
وكل هذه العوامل في الحقيقة غير مفهومة، لأن الموقف الأثيوبي يتجاهل يعني حتى الجغرافيا يتجاهلها ويعتبر أن هذا النهر نهر أثيوبي وهو نهر دولي، والدول المتشاطئة لها حقوق ثابتة لا يمكن تجاوزها بأي حال من الأحوال.
በኢትዮጵያ በኩል የሚታየው ሁኔታ በጣም ራስ ወዳድነትና ይሄ ውሃ የኛ ነው፣ ከኛ ውጪ ማንም ሰው ሊነካብን አይችልም በሚል የሌሎችን መብትም በተጋፋና የሌሎችን መብት ሙሉ በሙሉ በረሳ አይነት አካሄድ ነው እየተሄደ ያለው ነው የሚለው።
فبالتالي موقف مصر القانوني والدبلوماسي والسياسي قوي تماما، ولكن إذا أثيوبيا أصرت على موقفها هذا إلى النهاية، فمصر أعلنت أيضا أنها سوف تتخذ كل السبل المتاحة للدفاع عن حقوق شعبها، وأثيوبيا ليست حرة لكي تتصرف أو تتحدث بهذه الطريقة التي لا تنتمي إلى قواعد العلاقات الدولية ولا إلى التحضر ولا إلى يعني لا علاقة لها.
طيب سيد هاني،
በኢትዮጵያ ላይ በጣም እየወረደባት ነው ያለው ሰውየው። ኢትዮጵያ በአሁኑ ሰዓት እየሄደችበት ያለው አካሄድ ግብጾች ዝም ብለው የማያዩት የሆነና በጉዳዩ ላይ ነገሮችን በጣም አፋጥኖ የሆነ ወደማይሆን ደረጃ ሊወስድ በሚችል አይነትና የሌሎችን መብቶች ሁሉ የተጋፋ የሆነ አካሄድ መሄዷን በጣም እያወገዘ ያለበት ሁኔታ ነው ያለው።
بأي احترام للآخرين.
وضحت الموقف. دعني
ሱዳኖች በበኩላቸው አቋማቸው ግልጽ ሆኖ በጣም diplomatic በሆነ አይነት መልኩ ራሳቸውንም በማያስወቅስ ሌሎችንም በማይነካ በሚመስል መልኩ ነው ያሉት ብሎ ያው ሱዳኖችንም ትንሽ ነካ አድርጓል።
أستطلع الآن موقف عمر رادي من واشنطن. سيد عمر رادي، حسب الموقف المصري إثيوبيا تتعامل بسوء نية مع سد النهضة، تتجاهل أيضا القوانين الدولية ودول المصب. هل يمكن فعلا أن تمضي إثيوبيا في ملء ما تبقى من سد النهضة رغم هذه الاعتراضات المصرية؟
ከግብጾች በኩል ኢትዮጵያ ላይ እየወረደ ያለው ክሶችን በሙሉ እየሰማን ነው። የዓለም ስምምነትን በውሃ ጉዳይ ላይ እሱን ችላ ብላ፣ አሁንም በሚደረጉት የተለያዩ ስምምነቶች ላይ አልፈርምም ብላ፣ በአጠቃላይ ሁሉን ነገር ረስታ ወደ ስራ እየተገባበት ያለበት ሁኔታ ነውና ግብጾች ይህን ሁሉ ነገር እያሉ ኢትዮጵያ ዝምታን መርጣ ስራዋ ላይ ብቻ ማተኮሯ የሚያዋጣ ነው ወይ እያለችው ነው።
Thank you very much.
شكرا جزيلا. أعتقد أنه كما قلتم في هذه الاتهامات والنقاط التي تحدث عنها الضيف من القاهرة، طبعا هذا غير عادل، وخصوصا بالحديث عن نية إثيوبيا والإثيوبيين. هو ذكر بأن إثيوبيا تظن أو بأن النيل بأنه إثيوبي، وإثيوبيا على حد علمي لم تقل إطلاقا بأنها مصدر للنيل، ولكن معظم المياه من النيل تصب من إثيوبيا. طبعا هناك 85% من المياه تأتي من إثيوبيا.
በመጀመሪያ አመሰግናለሁኝ። ከግብፁ በኩል የተነሳው በተለይም የኢትዮጵያንና የኢትዮጵያኖችን አስተሳሰብ የግብፅን ጎጂ ነው የሚልና መጥፎ የሆነና ሸር ያዘለ ነው ብሎ የተነሳው ሀሳብ ፈጽሞ ፍትሃዊ ያልሆነና ልክ ያልሆነ አስተሳሰብ ነው። በኢትዮጵያ በኩል እየተነገረ ያለውም አሁንም እየተባለ ያለው ኢትዮጵያ ከ85% በላይ ያለው ውሃ ከሷ በኩል ነው እየመጣ ያለው፣ የራሷ ነው፣ በሷ በኩል ነው የሚያልፈው። ስለዚህ ይህንን ውሃ እንዴት manage አድርጎ ወደሚቀጥሉት ሂደቶች እንዴት እንሂድ የሚል ሀሳብ እንጂ ፈጽሞ ሌሎችን የመጉዳት ስሜት ውስጧ አለ ብሎ መናገር ፍትሃዊ አይደለም።
وإثيوبيا أيضا تعتقد بأنها يمكن أن تستعمل موارد النيل، وطبعا وموقف
ኢትዮጵያ እያለች ያለችው በውሃው ላይ መብት አለኝ፣ የራሴን ጥቅማ ጥቅም ሙሉ በሙሉ ማስከበር አለብኝ፣ ከውሃው ላይ ላገኝ የምችለውን የልማት ሂደቶች ሁሉ ማግኘት አለብኝ የሚል ግልጽ የሆነ ሀሳብ ነው ያላት።
المصريين مثلا، مصر هي التي كانت غير عادلة وكانت منحازة في مقاربتها لاستعمال مياه النيل، وأيضا استعملت الفيتو في 1995، وطبقا لذلك الاتفاق حتى طبعا تميز ضد الدول الأخرى التي تستفيد من النيل، واستعملت هذه الموارد، وطبعا هي استغلت النيل. الآن الأمور تتغير، ولكن دعونا ننحي هذا الجانب.
በመጀመሪያ እንዳውም ጉዳዩን በጣም ራቅ ብለን ካየነው በግብፅ በኩል እስከዛሬ ድረስ ሲደረግ የነበረው በጣም በሚገርም ሁኔታ ስምምነቶችን ኢትዮጵያንና መሰል የሆኑ ሀገሮችን ሁሉ ያገለለ እና እሷና የተወሰኑ በፖለቲካው ውስጥ የታሰሩ የሆኑ ሰዎችን ብቻ የሚጠቅም በሆነ አይነት መልኩ ለግብፅ ሙሉ በሙሉ ባደላ አይነት መልኩ እስከዛሬ ድረስ ስትጠቀም የነበረውን ይህንን ውሃ አሁን ግን ነገሮች ተቀይረው ስርዓት በያዘ መልኩ ሁሉም የራሱን ሀቅ ወስዶ በሚጠቀምበት አይነት መልኩ አካሄድ የሚለውን ነው ግብጾች እየተቃወሙ ያሉት ነው የሚለው።
النقطة الأهم بالنسبة لي أو من وجهة نظري هو أنه حينما بدأت المفاوضات في واشنطن وحتى الأسبوع الماضي وحتى أطلقت وزارة الخزانة ذلك البيان، فأعتقد بأن دور واشنطن والبنك الدولي في المفاوضات بأنهم كانوا مراقبين فقط. أعتقد بأن
የኢትዮጵያው በተለይ የመጨረሻውን ስምምነት ግን ካነሳን የአሜሪካውም ይሁን እንደዚሁም የዓለም ባንክም ይሁን እንዲሁም የገንዘብ ሚኒስትሩ የአሜሪካው በተቆጣጣሪነትና ሰዎች የሚወያዩትን ሰዎች በመከታተል ብቻ position ላይ የተቀመጡ ሰዎች ነበሩ ነው የሚለው።
يمكن أن تتفقوا معي بأنه لا مراقب يمكن أن يطلق مثل هذه البيانات وبيانات منحازة لمصر والتي طبعا تضر.
طيب
ነገር ግን በጣም በሚገርም መልኩ ኢትዮጵያ ላይ የሚጭን የሆነና በተከታታይ ወይም መካከለኛ ሰው መሆናቸውን ትተው አሜሪካኖቹ ሙሉ በሙሉ ለግብጾች አጋዥ በመሆን እንዲህ ነው ማድረግ ያለባት የሚል ፈራጅ ነው የሆኑት። ተከታታይ ወይም መካከለኛ ሆኖ አስታራቂ ሳይሆን የሆኑት ለአንድ ሐሳብ ወይም ለግብጾቹ ብቻ አካል ቆመው ኢትዮጵያን እንዲህ አድርጊ ብለው የሚነግሩ የሆነው አዛዥ ነው የሆኑት እና በአዛዥና በአስታራቂ ሰው ደግሞ መሃል ያለውን ልዩነት ሁላችሁም የምታውቁት ነው ነው የሚላቸው።
المصلحة الإثيوبية.
طيب اسمح لي سيد عمر رادي، سيد عمر رادي اسمح لي فقط، دعني أشرك في هذا الحوار أيضا أحمد المفتي من الخرطوم. كيف يمكن للسودان استغلال هذه العلاقة غير المتوترة كما يحدث الآن بين مصر وإثيوبيا من أجل تليين المواقف وإيجاد نقطة تواصل بين البلدين؟
በግብፅና በኢትዮጵያ መካከል በተፈጠረው በጣም ኃይለኛ የሆነ መሳሳብ፣ ጠብ ደረጃ ያልደረሰ ቢሆንም ማለቷ ነው፣ መሳሳብ ላይ የሱዳኖች ይህንን ጉዳይ በማርገብና ወደ ተሻለ ነገር ለማምጣት ምን ሚና ሊጫወቱ ይችላሉ ወይም ምን ሚና ሊኖራቸው ይችላል ነው የሚለው።
في تقديري أنه السودان ومصر فقدوا أي دعم قانوني أو أي سند قانوني أو فقدوا حقوقهم بالكامل في القوانين الدولية منذ أن وقع على إعلان مبادئ سد النهضة في العام 2015، تنازل عن كل حقوقهم المائية لإثيوبيا. ولذلك الآن الحديث عن الحقوق التاريخية والحقوق القانونية ففي تقديري هذا كلام ليس له موقع من الإعراب، وإنما في تقديري الورقة الآن المتاحة للسودان ولمصر هي التدخل الأمريكي في الأمر أو المواجهة المباشرة، لأنه قرب بدء الملء كما تقول كما تحدثت إثيوبيا.
በግብፅና በኢትዮጵያ መካከል ያለው ሂደቶች እንዳሉ ሆነው ከ2015 ጊዜ ዓመት ማለት ነው ጀምሮ በኢሮፓያን አቆጣጠር በሚደረገው የኢትዮጵያና የግብፅ ስምምነት ላይ ሱዳኖች ሙሉ በሙሉ ታሪካዊም ይሁን ወይም መብታቸውን ሙሉ በሙሉ ያጡበት አካሄድ ነበር እስከዛሬ ያለው። አሁን ግን በአሜሪካው ላይ እየተደረገ ያለው ስምምነት ለሱዳንም ለሁሉም ጥሩ የሆነ ምቹ የሆነ ስምምነት ነው እና በሱ ላይ መሄድ ነው ያለብን። አለበለዛ ደግሞ ጉዳዩን ጠንከር ብለን ሌላ አካሄድ ሁሉ የሚያስፈልገው ከሆነ ያንን ሁሉ መፈተሽ ያለብን ሁኔታ ላይ ነን ነው የሚለው።
ولذلك في تقديري أن إثيوبيا ارتكبت خطأ سياسيا كبيرا بمواجهتها للولايات المتحدة الأمريكية ورفضها للمقترح الأمريكي. ولذلك بفتكر استخدام هذه الورقة بحيث أنه يسعى السودان وتسعى مصر إلى حمل أمريكا على أساس يعني تستخرج هذا الرأي الذي طلبته من إثيوبيا من مجلس الأمن الدولي حتى يكون ملزم لإثيوبيا. في تقديري هذه هي الورقة الرابحة الممكن استخدامها إذا أحسنوا استخدامها السودان ومصر. أما الموقف السوداني في تقديري
በሱዳን በኩል ተጠቃሚ የሚያደርጋት የሆነው አካሄድ ከግብፅና ኢትዮጵያን ጨምሮ በአሜሪካ በኩል የተደረገው ስምምነት ነው። ስለዚህ ያ ስምምነቱን በጣም ተጭና በጉዳዩ ላይ ኢትዮጵያ እንድትፈርምና ጉዳዩ ላይ እንድትስማማ ማድረግ መቻል አለባቸው። ይህ ሁሉ ካልተሳካ የዓለም የሰላም መንግስታት ጉዳዩን ወይም የተባበሩት መንግስታት በጉዳዩ ላይ ጉዳዩን እንዲገባበትና ተጭነው አንድ ነገር እንዲያደርጓት ኢትዮጵያን ማድረግ አለብን። ምክንያቱም የመሙላት ሂደት ውስጥ ሁሉ የተገባበት ያለበት ሁኔታ ነው። ግድቡ አልቆ ውሃ የመሙላት ሂደት ውስጥ ስለተገባ ማለት ነው።
يعني دي أول خطوة صحيحة في الاتجاه الصحيح، اللي هي يعني بيسعى لمحاولة تجاوز هذه الأزمة وتحفظه على الاستقطاب السياسي اللي بفتكر بدأ بموضوع قرار جامعة الدول العربية، لأنه إثيوبيا لمحت فيما مضى بأنه هي تريد أن تذهب كذلك إلى البيت الأفريقي، وفي تقديري هذا أمر يضر بالموضوع، ولذلك التركيز على الموضوعين اللي ذكرتهم. ولكن لابد أن ننبه إلى حاجة مهمة جدا، أنه إذا عادت إثيوبيا
ኢትዮጵያዎች በአሁኑ ሰዓት ወደ አፍሪካው ወይም የአፍሪካን ዩኒየን ወይም አፍሪካን ህብረቶች ወደዛ የማዘንበል ነገር ይታይባቸዋል። ግን በሱዳን በኩልና በግብፅ በኩል ያለው ጉዳይ ላይ ከግብፅ ዓለም ውስጥ ያሉት አንዳንድ ፖለቲከኞች የአረቡንና የአረብ ህብረቱ የሚባለውና እንደዚሁም የአሜሪካውን ስምምነት እሱ ላይ በጣም መበርታትና እሱን መያዝ ነው ያለባቸው የሚል አመለካከት ያላቸው የተወሰኑ የሱዳን ፖለቲከኞች አሉ ነው የሚለው።
دكتور، لو سمحتي نقطة مهمة جدا. نعم.
أنت قلت أنه هناك خياران، خيار يعني استمرار الولايات المتحدة في وساطتها أو مواجهة مباشرة. دعني أسأل هنا السيد هاني رسلان، هل يمكن لهذا السيناريو أن يطفو على السطح برأيك في ظل الأوضاع الحالية؟
حينما تحدثت عن القوانين والأعراف الدولية أقصد أن هناك قوانين عامة وأعراف في كل أحواض الأنهار في العالم، في قواعد الإخطار المسبق، قاعدة عدم إلحاق الضرر، قاعدة الاستخدام المنصف والعادل. وليس من حق أثيوبيا أن تخترع وأن تفصل قوانين أو قواعد على مزاجها تلحق الضرر بالجسيم.
በግብፁ በኩል ማለት በሱዳን በኩልም በኢትዮጵያም በኩል የተባለውን ነገር ሰምተሃል። ለመሆኑ በአሁኑ ባሉት ሂደቶች ላይ ኢትዮጵያኖች የዓለምን ሕግ ወይም የዓለም የውሃ አጠቃቀም ሕግን ጥሰዋል፣ ሌላም ሌላም ነገሮች አድርገዋል እየተባለ የሚከሰሱበት ሁኔታ ነው ያለውና ይህ ነገር ላይ እንዴት ነው አንተ የምታየው የሚል ነበር ጥያቄው። እሱም በቀጥታ የሚለው አዎን ኢትዮጵያኖች በፍጹም ይህንን ይሄ በአካሄዳቸው ላይ የሚታየው ነገር ሕግን እያከበሩ የሚሄዱበት ሁኔታ አይደለም፣ ግን ይሄ ነገር አያዋጣቸውም፣ ሕግን ጥሰው የትም ሊደርሱ አይችሉም እያለ ነው ያለው።
آخرين. فبالتالي إذا لم يكن، إذا أصر الموقف الأثيوبي على وضعه الحالي والتصرف المنفرد والتشغيل المنفرد، فمصر طبعا لها حق الدفاع الشرعي عن حقوق شعبها وعن حقه في البقاء على الحياة.
ኢትዮጵያኖች ይህንን ሁሉ ግን ዝምታ መርጠው ስራቸው ላይ ቀጥለው ውሃውን መሙላት የሚጀምሩና የሚሄዱበት ከሆነ ግን ግብፅ የራሷን ሀቅ ለማግኘት የመብቷ ላይ የፈለገችውን እርምጃ መውሰድ የምትችልበት ሁኔታ ላይ ነው የሚጥሏት። ስለዚህ ያንን ከማድረግ ወደኋላ የምትል አይደለም ነው የሚለው።
ولكن مصر لا ترغب في ذلك وتصر على نهج التعاون وتتمسك به. ويعني في نهاية المطاف المقولة الأكثر مناسبة هي أنه لكل حادث حديث، لكن هذا الخيار لم يستبعد، مصر تصمت عنه، لا تلوح به، ولكنها لا تستبعده من الطاولة.
طيب.
በግብፅ በኩል እስካሁን ድረስ እየተሄደ ያለው የሰላማዊ አካሄድ ነው። ነገር ግን ነገሮች በጣም ወደማይሆን አካሄድ ከሄዱ ግን የማይሆን ሌላውን የአካሄድ ወይም የኃይል አካሄድን መሄዷ የማይቀር ነው የሚል ነው።
ما الذي أزعجكم سيد عمر رادي في الوساطة الأمريكية التي ظلت إثيوبيا يعني راضية عنها لمدة أشهر؟ لماذا؟
ይህ ሰው በቀጥታ ምናልባትም የግብፁ ላይ ግብጾችን በኢትዮጵያኖች እንዲሁም ሱዳኖችን ጨምሮ በአሜሪካ ላይ የተደረገውን ስምምነት ከማይስማሙት ከነበረው ሰው ነበርና መጀመሪያ ግን እኮ ግብፅ ራሷ በዚህ ስምምነት ላይ የምታደርገውን ነገር ከማይስማሙት ሰዎች ነበራችሁና ምንድን ነው እናንተን በዛ ስምምነት ላይ እንዳትስማሙ ያደረጋችሁ ነው?
في
أولا دعوني فقط أوضح أمورا هنا. من وجهة النظر التي ذكرها ضيفك أو ضيفكما من القاهرة ومن الخرطوم، هذا يظهر بأن إثيوبيا والإثيوبيين يريدون أن يضروا دول المصب وأن تستغل إثيوبيا. طبعا ليس لدينا هذه النية.
በመጀመሪያ ግልጽ አድርጌ የምነግራችሁ ነገር ኢትዮጵያኖች በተለያየ በግብፅና መሰሎቹ የሚወራው ነገር ኢትዮጵያ በዚህ ስምምነት ያለመፈረሟ ጉዳይ ኢትዮጵያ ግብጾችን ለመጉዳት ፈልጋ ነው ምናምን የሚል የተለያየ በጣም ሸር ያዘለ የሆነ አስተሳሰብ ያለው የሆነ ሀሳብ እንዳለ በኢትዮጵያኖች ላይ የሚነሳው ነገር ፈጽሞ ትክክል ያልሆነ ነገር ነው።
إثيوبيا كل ما تريده هو أن تستعمل موارد النيل للتنمية.
ኢትዮጵያ የምትፈልገው ወሳኙ ነገር ከዚህ ውሃ የምታገኘውን የሆነ የልማት ድርሻ ብቻ ነው።
وتسد حاجات طبعا مثلا الطاقة وتصدر ذلك وتدعم اقتصادها.
በውሃ የሚገኘውን የሆነ የመብራት ኃይል እንዲሁም ሌሎችም ጥቅማ ጥቅሞችን በተመለከተ እንድታገኝና ለአካባቢው ሰዎችም የመላክ ወይም import ምንድነው ኤክስፖርት የማድረግ ወይም የመላክ አቅሟን ለማሳደግ ነው።
هذا ما أكدت إثيوبيا عليه دائما، ولا مع قولي لهذا فإن هناك
بالكلام سيد عمر راضي، بالكلام وبالتصريحات الدبلوماسية يا سيد راضي، وليس بالفعل. السد قامت، لو سمحت لي، هذا بالكلام وبالتصريحات الدبلوماسية، يعني عمليا إثيوبيا قامت بملء 70% من هذا السد، واكتمل ذلك عام 2019 في ديسمبر، يعني ينتظر الانتهاء منه عام 2023. لماذا لا تقدم برأيك إثيوبيا هنا تنازلات للطرفين الإثيوبي عفوا السوداني والمصري دولتي المصب؟
በወሬ ደረጃ የምትሉት ግልጽ ነው። ይሄ diplomatic የሆነ አካሄዳችሁ ጉዳዩ ላይ ሁሉም ሰው ተጠቃሚ እንዲሆን ነው ምናምን የምትሉት ነገር እንደተጠበቀ ሆኖ ግን በስራ ደረጃ ግን በምንመጣበት ወቅት እስካሁን 75% የሚሆነው የውሃ የመሙላት ስራ እየተካሄደ ነው። ከዚህም ቀጥሎ ደግሞ በ2023 ወይም በ2023 ደግሞ ሙሉ በሙሉ ውሃው ይሞላል ተብሎ የሚታሰብበት ሁኔታ ላይ ነው ያላችሁት እና ሁለቱን እንዴት ነው ማጣጣም የምንችለው? ዲፕሎማሲው አካሄድ አለ። ይሄኛው ደግሞ በምናይበት ወቅት የግብፅንና የሱዳንን ጥቅም ያስከበረ የማይመስል አካሄድ ነውና እንዴት ታየዋለህ ነው?
بكل تأكيد طبعا هذا السد لا يزال قيد البناء وسينتهي لاحقا.
በእርግጥ እኮ ይሄ ምንም የሚያጠያይቅ ነገር አይደለም። ግድቡ እየተገነባ ነበር፣ አሁንም ተገድቧል፣ ያልቃል። እሱ ምንም የሚያጠያይቅ ነገር አይደለም።
ومنذ بدأ في 2011 كان معروفا بأن البناء يتم، وحينما ينتهي ذلك فطبعا إثيوبيا ستملأ هذا السد. طبعا هذا بكل تأكيد أمر واضح. وحينما تقول
ከሞላ ማለት የግድቡ ስርዓት ደግሞ ካለቀ ውሃው መጀመሪያም ግድቡ የተሰራው ውሃውን ለመሙላት ነው። ስለዚህ የመጀመሪያው ስምምነት ካለቀ ሁለተኛ 2011 ላይ በግልጽ ሁሉም በሚያውቅበት መልኩ የታወጀ ሂደት ነው። ስለዚህ ውሃውን ለመሙላት ነውና ግድቡ የተሰራው ግድቡን መሙላት ጀምሯልና ምንም የሚያስገርም ነገር አዲስ የተፈጠረ ነገር የለም።
طبعا تنازلات، فإثيوبيا كانت تود أن تملأ هذا السد على مدى 3 أو 5 أو 6 سنوات، أنا لا أعرف الرقم بالضبط، ولكن هذا
ኢትዮጵያ በእርግጥም እኮ የተለያዩ ጉዳዮችን የማሰብና ሌሎች በተለይ ሱዳንና ግብፅን ያካተተ የሆነ አካሄድ ለመሄድ በሚል የውሃውን አሞላል ስርዓት እኮ እያዘገየችበት ያለበት ሁኔታ ነው። በእርግጥ ቁጥሩን በማላውቀው ሁኔታ ሁለትም ሶስትም አራትም ሰባትም ይባል አመቱን በጣም እያራራቁ በስምምነት ላይ የተመሰረተ የሆነ አሞላልን ነው ለመሙላት ኢትዮጵያ የፈለገችው።
فهمته بأن كان هناك اتفاق على مدى من السنوات، ربما حتى أكثر من 7 أو 8 سنوات، ولكن الطلب من المصريين كان هو أن يكون هناك مدة أطول، وحتى بأن يكون هناك سيطرة على كيفية تشغيل الإثيوبيا للسد طبعا.
በኢትዮጵያ በኩል ያለው የስምምነት ሂደት እንዳልኩት ከቁጥሩ እስከ 7 ወይም እስከ 8 ዓመት በሚደርስ መልኩ ይሁን የሚልና ሁሉንም የሚያስማማ አካሄድ የመሰላትን በምታቀርብበት ወቅት፣ በግብፁ በኩል ያለው አካሄድ ግን የውሃውን የመሙላት ደረጃ በጣም ጊዜው የረዘመ የማድረግና ከዛም የባሰ ደግሞ በአሞላሉም ይሁን በአሰራሩ ራሱ ውሃውን የመጠቀም ጉዳይ ላይ ሳይቀር የበላይነትና በዛ ጉዳይ ላይ የተቆጣጣሪነትም መብት የመጠየቅ ድረስ የመድረሱ ሁኔታ ነው የሚያሳስበው ነው።
غير مقبول.
ያ ደግሞ ፈጽሞ የማንቀበለው አይነት አካሄድ ነው።
إثيوبيا، لأن هذا طبعا يضرب السيادة الإثيوبية.
ይህ የኢትዮጵያን ክብር የሚነካም አካሄድ ነው።
طبعا هذا السد يقع داخل الأراضي الإثيوبية ولديها الحق في أن تخزن المياه، ونحن نستعمل هذا كموارد حكومية.
ይህ ውሃ የራሷ ነው፣ በራሷ አገር ላይ ያለ ነው። ግድቡም የራሷ በራሷ ወጪ የተሰራ ነው። ስለዚህ ውሃውን መሙላትም ይሁን የማሰራቱ ሂደትን በተመለከተ ትልቁ ድርሻም ሊኖራት የሚችለውና የጉዳዩ ላይ ውሳኔም ሊኖራት የሚችለው ኢትዮጵያ ናት። የእሷም ጉዳይ ነው ይሄ።
ولكن ما يزعجني بشأن موقف الولايات المتحدة
እኔን በጣም ያናደደኝና የሚያበሳጨኝ የሆነው ግን የአሜሪካው አካሄድ በዚህ ጉዳይ ላይ
وما يزعج كل الإثيوبيين بشأن الموقف الأمريكي
በሁሉም ኢትዮጵያኖች ዘንድ ጥሩ ያልሆነ አቀባበልን ያገኘው የሆነው ይህ የአሜሪካው አካሄድ
هو أن هم يظنون بأن إثيوبيا سترضخ لأي ضغط من القوى العظمى.
ማንኛውም super power የሆነ ወይም በኃይልና በፖለቲካ የበላይነት ያለው የሚመስል አገር በሙሉ ኢትዮጵያን በፈለገው መልኩ ተጭኖ የፈለገውን ነገር እንድታደርግ የማስገደድ አይነት ላይ የሚያስገደድ ስራ ሲሰራ እሺ ብላ ያለምንም ተቃውሞ የምትቀበል አገር መስሏቸው ትታያቸዋለች ኢትዮጵያ ነው የሚለው።
من أي دولة أخرى. طبعا الأمر ليس كهذا.
ነገር ግን ጉዳዩ እንደዚህ አይደለም።
في 2015 حينما كان هناك إعلان المبادئ الذي وقعت عليه الدول الثلاث إثيوبيا ومصر والسودان، ذلك البيان أكد بأنه ينبغي أن تعمل الدول وبتعاون على هذا المشروع، وحينما يكون هناك سوء تفاهم أو يكون هناك خلاف عليهم أن يذهبوا إلى المحادثات والمفاوضات وليس بالضغط.
በኢትዮጵያም ድሮ ጀምሮ በ2015 የተፈረመው የሶስትዮሽ የግብፅ፣ ሱዳን እና ኢትዮጵያ ስምምነት የሚያሳየው በማንኛውም ሁኔታ አለመግባባት በሚፈጠርበት ወቅት አሁንም ሶስቱ ባለጉዳዮች ናቸው ጉዳዩ ላይ መክረው ዘክረው አንድ ነገር ላይ መድረስ አለባቸው የሚለው እንጂ ጉዳዩ ላይ አንድ ሌላ ተጽዕኖ ሊያደርግ የሚገባው የሆነ ሌላ ኃይል መጥቶ ጫና ሊያደርግ በፍጹም አይችልም።
طبعا أعتقد بأن واشنطن قد أخطأت حينما ضغطت على إثيوبيا لأنها قد دخلت في المحادثات كمراقب فقط.
ኢትዮጵያ ላይ ወይም ግብጾችና ኢትዮጵያ በሚያደርጉት ስምምነት አሜሪካኖች በጣም ትልቅ የሆነ ስህተት የተሳሳቱት እንደ ሁለት አስታራቂ የሆነ ሰው ሆነው ከገቡ በኋላ ከዛ በኋላ ግን የአስታራቂነት ሚናቸውን ትተው የፈራጅና የመጫን ስራቸውን መስራት መጀመራቸው ይሄ ትልቅ ስህተት ነው።
أعتقد بأنكم ربما ستوافقون علي بأن المراقبين لا يطلقون أي تصريحات تصب في مصلحة طرف ليقدم تنازلات.
በማንኛውም የእርቅ ስምምነት ላይ ሁላችንም የምናውቀው የሆነ ግልጽ የሆነ ጉዳይ አለ። እሱም በአስታራቂ ሆኖ የገባው ሰው የአንዱን አካል ወይም የአንዱን ጠረፍ ወይም የአንዱን ውሳኔ በመግለጫ መልኩ ይህ ነው መደረግ ያለበት ወይም ይህን ማድረግ አለበት የሚል መግለጫ ማውጣት አይችልም።
وحتى لا يمكن أن تطلب توصيات أو تطلب أي.
اسمح لي سيد عمر.
ሌላው ቀርቶ አንተ ይህን አድርግ ብሎ ራሱ የሆነ አንድ አካልን የመጠየቅም ሆነ የማስፈረምና የመጫን መብትም ራሱ የለውም። አስታራቂ ሰው ነው።
أنقل إجابتك للسيد أحمد المفتي في الخرطوم. استمعت، يعني هناك رفض لهذه الوساطة وهذا الدور الأمريكي في هذه المفاوضات بين الدول الثلاث. برأيك زيادة الضغوط الأمريكية على إثيوبيا هل تراه يجدي نفعا الآن؟
ወደ ሱዳኑ ሰው ነው እየሄደች ያለችው፣ ሙፍቲ የሚባለው ሰው። ይህ ሰው የተጠየቀው ጥያቄ ምንድን ነው? ስታስበው የአሜሪካው ጫና በኢትዮጵያ ላይ ይህን አድርጊ የሚለው ነገር የሚጠቅም ይመስላል ወይ ነው።
في تقديري ثلاثة نقاط في غاية الأهمية. النقطة الأولى هي الكلام الإثيوبي منذ 2011 وحتى الآن هو كلام دبلوماسي سياسي ولا يحمل أي التزامات أو حقوق لمصر والسودان. لم تمنح إثيوبيا حتى هذه اللحظة أي حقوق مائية على الرغم أنها دول مشاطئة.
የኢትዮጵያ አካሄድን ከድሮ ጀምሮ በምናይበት ወቅት diplomatic የሆነና የፖለቲካዊ የሆነ የተለሳለሰ የሆኑ ቃላቶችን ከዚህም ከዛም ከማፍሰስ የዘለለ ሱዳንም ሆነ ግብፅን የሚጠቅም የሆነ ነገር ምንም አላየንም ነው።
الموضوع الثاني والذي تفضل به الأستاذ هاني رسلان أنه الاخطار المسبق. هذه الحجج القانونية نحن رفعنا إنها تثار 2011 مش تثار الآن، والتوقيع على إعلان مبادئ سد النهضة 2015 تنازل عن تلك الحقوق بالكامل. ولذلك أنا بقول إنه الموقف السوداني والموقف المصري ليس لهما أي دعم قانوني. النقطة الثالثة،
በ2015 የተደረገው ስምምነትና የፈረሙት ፊርማ የሱዳንንና የግብፅን ሀቅ ሙሉ በሙሉ የሚያወድቅ የሆነ ስምምነት ነበረ ይላል።
بفتكر انها مهمة جدا انه مصر والسودان بيتخيلوا انه اثيوبيا اذا رجعت الى طاولة المفاوضات ووقعت على المقترح الامريكي هذا هو النجاح، ولكن في تقديري لو رجعت اثيوبيا ووقعت ذلك هو الفشل الكبير، لانه المقترح الامريكي بيقول انه تمرر 37 مليار من
በኢትዮጵያ በኩል ይህንን የግብፅና የአሜሪካውን ስምምነት ብትፈርመው እንኳን ጥሩ ነበረ ብለን የምናስበው እንኳን እሱ ራሱ በጣም ትልቅ የሆነ ስህተት ነው ብለን ነው የምናስበው። ምክንያቱም አሁንም ቢሆን ወደ ኢትዮጵያ ወደ ሌሎቹ ሀገር ይፈሳል ተብሎ የተቀመጠው የሆነው የውሃ ልክ ቁጥር በጣም አነስተኛ ከመሆኑ አኳያ ነው የሚለው።
48 مليار، ذلك معناه انه السودان ومصر فقدوا 11 مليار سويا ولم يكسبوا أي حق من هذه الحقوق منذ 2011، وإنما تنازلوا عن 11 مليار من دون مقابل أي مقابل من مصر. ولا بد أنه تكون هذه الخطوة واضحة، ولا بد أنه يعمل على تضمين الاتفاق المصري الأمريكي الأمن المائي وأمان السد والآثار السلبية ذكرتها اللجنة الدولية.
سيد هاني رسلان، لماذا تضع
በቁጥር ደረጃ እያስቀመጠ የመጨረሻው 11 ሚሊዮን ሜትር ስኩዌር ብቻ ውሃ ወደ ግብፅና ሱዳን ለሁለቱ እንዲካፈሉ ተደርጎ የሚለቀቀው የሆነው ውሃ ፈጽሞ ግብፅንም ሱዳንንም የሚጠቅም ያልሆነ አይነት አካሄድ ነውና ያ እንኳን ይሄ አሜሪካው ላይ ሊፈረም የነበረው እሱ ራሱ ኢትዮጵያን ብቻ ነው የሚጠቅመው ነው የሚለው።
مصر بيضها فقط في السلة الأمريكية، لماذا لا تستقطب مصر دولا إفريقية لدعم موقفها في العمق الإفريقي؟
በነገራችን ላይ እሱ ግብጾች በአብዛኛው እየሰሩ ያሉት አረቡ አካባቢ ነውና እውነት አለን የሚሉ ከሆነ ለምን አፍሪካዎችንም አስማምተው አፍሪካዎችን አብሮ ከእነሱ ጋር ለማስማማት የሚሄዱበት አካሄድ ለምን አልፈጠሩም ነው።
أثيوبيا تتصرف بشكل منفرد ولن تقبل إذا كانت لا تستمع إلى وجهة النظر الأمريكية أو التدخل الأمريكي، فبالأحرى أنها لن تستمع أيضا إلى أي دولة إفريقية.
ኢትዮጵያ እኮ በአሁኑ ሰዓት የአሜሪካኑንም አካሄድ ወይም የአሜሪካን መንግስትንም ስምምነት እምቢ ያለች ሀገር ናት። ስለዚህ ብቻዋን ነው እየሄደች ያለችውና በአሁኑ ሰዓት ሌላም የአፍሪካም አገሮች የሆነ አይነት ውሳኔ ቢያመጡና የማትስማማው ከሆነ አለመቀበል ትችላለች። ስለዚህ ኢትዮጵያ በአሁኑ ሰዓት ብቻዋንና የማንንም አካል ተጽዕኖ ወይም ደግሞ ሀሳብ የመቀበል አካሄድ ላይ እየሄደች አይደለም ነው።
أخرى.
أعتقد أن الصورة ليست قاتمة بهذا الشكل الذي عرضها به الدكتور المفتي، لأننا لم نعرف النص الكامل حتى الآن للاتفاق أو الوثيقة التي عرضتها واشنطن. وأعتقد أن هذا الرقم 37 مليار هو خاص فقط بفترة ملء الخزان وليس بفترة التشغيل الدائم. لذلك أثيوبيا قامت لكي تغادر وغابت عن الاجتماع.
ሌላው በሱዳኑ በኩል የተጠቀሰው የሆነው ቁጥር ስምምነቱ ላይ በዝርዝር እንደዚህ እሱ እንዳስቀመጠው አልተቀመጠም። ከየት እንዳመጣው አላቅም። ምክንያቱም ግልጽ የሆነ ነገር የለንም እና ሌላው የተቀመጡ ቁጥሮች እንኳን ቢኖሩ ቁጥሮቹ የተጠቀሱት ከመሙላት ጋር በተያያዘ ብቻ ነው እና በመሙላት ሰዓት ላይ ባለው ነው። ግን ከሞላና አንዴ ስራውን ከጀመረ በኋላ ባለው ሁኔታ ግን ውሃው ወደ መብራት ወደ ምን ከተለወጠ በኋላ ግን ባለው ጉዳይ ላይ ምንም ግልጽ የሆነ ነገር አላየንም ነው።
بالنسبة للأخ المتحدث من الخارج فهو يتحدث عن أثيوبيا وأنها لن تلحق الضرر، وهذا طبعا كلام كله يعني مستهلك وفاقد للمصداقية وفاقد للاعتبار. في نهاية المطاف هذه حقوق لا يمكن التفريط فيها تحت أي حال من الأحوال. لا يمكن أن تعرض حياة شعب ومصالحه العليا للخطر وتنتظر من الناس أن يصفقوا لك أو لما تمارسه وتقوله من أفعال هي في الحقيقة يعني تعبر عن نوع من الحماقة والشذوذ في الحقيقة.
ይህ ሰው ሃኒ ረስላን አሁንም በጉዳዩ ላይ ኢትዮጵያ ያለመስማማቷ ጉዳይ ግብፅንም ሆነ ሱዳንም የሚጎዳ አካሄድና ብቸኝነትን የያዘና ፈጽሞ ከፖለቲካዊ ከሆነና እንዲሁም ጣፋጭ የሆኑ ቃላቶችን ዲፕሎማቲክ በሆነ አይነት መልኩ እዚህም እዚህም ከመላክ ውጪ ይህ ነው የሚባልና የተጨበጠ የሆነ ለሀገራችን ጥቅም የሚያመጣ የሆነ አካሄድን ኢትዮጵያ እየሄደች አይደለም ነው የሚለው።
يعني وحمل التعبئة لتوظيف هذه الأزمة وتعريض كل منطقة للخطر من أجل صراعات داخلية في دولة أساسا هشة، اقتصادها متعب للغاية، مواطنوها بحاجة للأمن والاستقرار وليس إلى الصراعات.
طيب.
مصر
ኢትዮጵያ እንደዚህ አይነቱ ጉዳይ ውስጥ ልትገባ የማይገባት የሆነች የደከመች ደሃ የሆነች ሀገር እንዲሁም ደግሞ በኢኮኖሚም ውድቅ ያለች ሀገር የሆነችና በእንደዚህ አይነት ጉዳይ ላይ ገብታ እዛ አካባቢ ላይ ብጥብጥ ለመፍጠር ፈጽሞ ልትነሳሳ የሚገባት ሀገር ያልነበረች ሀገር ናት ብሎ በጣም በሚገርም ሁኔታ ነው እየተናገረ ያለው።
تصر على المصالح المتوازنة، وأثيوبيا فقط تريد أن تدفع المنطقة إلى أتون الحرب.
በአጠቃላይ የሚታየኝ ኢትዮጵያ ጉዳዩን ሁሉ ወደ ጦርነት የመውሰድ አካሄድ ነው እየሄደች ያለችው ነው የሚለው።
بما أنك أثرت نقطة استغلال هذا الملف من أجل مصالح داخلية، سيد عمر رادي، هناك من يقول بأن إثيوبيا تستخدم ملف سد النهضة في أوراق اللعبة الانتخابية الوشيكة، هذا ما يهمها عام 2020، ما مدى صحة ذلك؟
በ2020 የኢትዮጵያ ዓላማ ይህንን ውሃ ተጠቅሞ በተለይ አሁን በስልጣን ላይ ያለው መንግስት የመመረጫ ካርድ አድርጎ የሳበው የሆነ የፖለቲካ አካሄድ ነው የሚል አባባል አለና ይህንን እንዴት ታየዋለህ ነው የምትለው ለወንድማችን ዑመር ራዲ።
I think I can't
أعتقد بأنني لا أستطيع أن أقول بكل تأكيد ما هي نية الحكومة الإثيوبية فيما يخص انتخابات 2020 وعلاقة هذا بسد النهضة والأزمة.
በበኩሌ በፍጹም ይህ ነው ብዬ መናገር የምችልበት ምንም አይነት stand የለኝም። የ2020 የመንግስት ምርጫና እንዲሁም የዚህ የግድቡ ሁኔታ የሚያያዝበት ቦታ አይታየኝም። ይሄ ነው ብዬ መናገር አልችልም።
التي نشهدها حاليا. لا أعرف ما هي نية الحكومة، ولكن ما
የመንግስትን የውስጥ ስሜት መናገር አልችልም።
أعرفه وهو أنه منذ البداية حينما ذهبت الحكومة الإثيوبية إلى واشنطن للمفاوضات، فإن الناس كانوا يطرحون سؤالا: لماذا نحن ذاهبون إلى واشنطن؟
እንዳውም በተቃራኒው መንግስት ከግብፅ ጋር ተስማምቶ ሱዳኖችን ይዞ ወደ አሜሪካ በሄደ ጊዜ ህዝብ ነው እንደውም ጠያቂ የነበረውና እንደውም ተቃዋሚ የነበረው ህዝቡ ነው። ለምንድን ነው አሜሪካኖች ጋር መሄድ ያስፈለገው ብሎ እንደውም መንግስትን ነበረ ሰዎች እየተጠራጠሩ የነበረው። የምትሉት የመንግስት ፍላጎት እና የህዝብ ሁኔታ እንደውም በዚህ ጉዳይ ላይ ከፖለቲካ የጸዳ መሆኑን የሚያሳይ ነው ነው የሚለው። የህዝቡ ፍላጎት የነበረው ለምንድን ነው እዛ መሄድ ያስፈለገው፣ እዚሁ ባለጉዳዮቹ ለምን አይስማሙም የሚል ነው ነው።
لماذا لا نقوم بهذا الأمر عبر الاتحاد الإفريقي؟
ለምንድን ነው ለምሳሌ ከተባበሩት አፍሪካ ጋር ስምምነቱ የማይደረገው?
وطبعا كان هناك رفض للموقف الأمريكي بشأن هذه القضية، وكل هذا جاء من الشعب الإثيوبي.
ይህ ሁሉ የህዝብ ፍላጎት እንጂ የመንግስት ፍላጎት አልነበረም። ህዝብ ነው እዚህ ጉዳይ ላይ የአባይ ጉዳይ ሊፈታ የሚገባው በራሳችንና በአፍሪካዎቹ ነው እና ወደዛ መውሰዱ ለምን አስፈለገ የሚል ጥያቄ ነበረው።
عموما والشعب دفع الحكومة لاتخاذ موقف قوي، وطبعا الحكومة بعد ذلك تحدثت على الملأ. إذا أعتقد بأن هذا موقف شعبي كما أفهمه، والشعب هم الذين يقودون هذا الموقف. الشعب الإثيوبي ليسوا سعداء.